የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ሁለተኛ ጠቅላላ ጉባኤውን አካሄደ። ኢትዮጵያ ከሀገራት ጋር የምታደርገው የወደብ ውይይት ተጠናክሮ እንደሚቀጥል የውጭ ጉዳይ ሚኒስቴር ገለጸ። በተሽከርካሪ ተጭኖ በሕገ ወጥ መንገድ ሲጓጓዝ የነበረ የተባለ ስኳርና ዘይት በቁጥጥር ስር ማዋሉን ፖሊስ አስታወቀ። ሐማስ በዶሃ በሚካሄደው ድርድር አይሳተፍም ተባለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የነሐሴ 9 2016 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ መሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። ምክር ቤቱ ሁለተኛ ጠቅላላ ጉባኤውን አካሄደ። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ሁለተኛ ጠቅላላ ጉባኤውን ያካሄደው በዛሬው ዕለት ነው። በአዲስ አበባ ኤሊያና ሆቴል በተከናወነው ጠቅላላ ጉባኤ ላይ ምክር ቤቱ የ2016 በጀት ዓመት የስራ ሪፖርቱን አቅርቧል። በቀጣይም የምክር ቤቱ ኃላፊዎች 2017 ሊሰራቸው እቅድ የያዛቸውን ጉዳዮች ለጉባኤው በማቅረብ የውይይት ሀሳቦች ተነስተዋል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በተጠናቀቀው የበጀት ዓመት ያከናወናቸውን ተግባራት ሪፖርት ያቀረቡት የምክር ቤቱ ስራ አስኪያጅ አቶ ሪያድ ጀማል ናቸው። አቶ ሪያድ ምክር ቤቱ በ2016 በጀት ዓመት በእቅድ ከያዛቸው ጉዳዮች መካከል አብዛኞቹን አሳክተናል ሲሉ ተናግረዋል። ምክር ቤቱ ካከናወናቸው ዋና ዋና ተግባራት ውስጥ ዳይሬክቶሬቶችን ስርዓት ማስያዝና የሰው ኃይል ማደራጀት ይገኝበታል።
16 እቅድ በዚሁ ጠቅላላ ጉባኤ ባለፈው ዓመት ጸድቆ ተሰጥቶን ነበርና ይህንን እቅድ ከማስፈጸም አንጻር የአዲስ አበባ ከተማ እስልምና ጉዳይ ከፍተኛ ምክር ቤት ትላልቅ ስራዎችን ሰርቷል። የመጀመሪያ ያደረገው ስራ እነዚህን አመታዊ እቅዱን በየዳይሬክቶሬቱ በየዘርፉ የመከፋፈል ስራ ነበር የተሰራው። በዚሁ መሰረት ያሉንን 13 ዳይሬክቶሬቶች active ከማድረግ አንጻር ከፍተኛ የሆነ ስራ ተሰርቷል። የሌሉትን እና ዳይሬክቶሬቶቹ አሉ ግን የሰው ኃይል የሌለባቸውን ደግሞ ማስታወቂያዎቹን በማውጣት በሰው ኃይል እንዲደራጁ የማድረግና ቀጥታ እቅዱን ተረክበው እንዲያስፈጽሙ የማድረግ ስራዎች ተሰርቷል። ይሄንን እቅድ ስናስፈጽም ደግሞ በክፍለ ከተማ ደረጃ በወረዳ ደረጃ ያሉ መዋቅር አለ። ይሄንን መዋቅር እስከ መስጂድ ያለውን የመጠቀምና ከነሱ ጋር በተቀናጀ መልኩ ስራዎቹን የመስራት ስራ ተሰርቷል ብለን እናስባለን። Almost ካቀድናቸው ስራዎች አብዛኞቹን achieve አድርገናል። ሪፎርም ላይ እንዳለ ተቋም የሚቀሩ በጣም ብዙ ነገሮች አሉ። ሙሉ ለሙሉ አቅማችንን ተጠቅመናል ብለን አናስብም፣ ግን almost ጥሩ status ላይ ያለን ብዬ አስባለሁ።
ምክር ቤቱ እነዚህን ተግባራት ሲያከናውን የተለያዩ ተግዳሮቶችን እንደተጋፈጠ የገለጹት ስራ አስኪያጁ በበጀት ዓመቱ ከገጠሙት ተግዳሮቶች መካከል እቅድ ላይ ብቻ ትኩረት አድርጎ መሄድን አንስተዋል። በተጨማሪም ሙስሊሙ ማህበረሰብ ጋር ተቋምን በተመለከተ የግንዛቤ ችግርን ዘርዝረዋል። በሌላ በኩል አቶ ሪያድ ምክር ቤቱ በስሩ የሚገኙ ንግድ ቤቶችን በተመለከተ የለውጡ እንቅስቃሴ ሲደረግ አፈጻጸሙ ላይ ፈተና የተስተዋሉ አንዳንድ ሁኔታዎች እንደነበሩም ገልጸዋል።
በዋናነት አንደኛ ምክር ቤቱ የራሱን እቅድ አዘጋጅቷል። ይሄንን እቅድ በየጊዜው መከለስ ያስፈልጋል። እቅዱን መሰረት ደግሞ ስራዎች እየሰሩ መሆናቸውን ደግሞ መከታተል ያስፈልጋል። እዛ አካባቢ ላይ እቅድ ላይ ብቻ stick አድርጎ ከእቅድ ጋር ብቻ የመጓዝ ላይ ትንሽ ክፍተቶች ነበሩ። አንዳንዴ በደራሽ ስራዎች የመያዝ ስራዎች ነበሩና ይሄንን በዋናነት እቅዳችንን ሙሉ ለሙሉ እንዳናሳካ ካደረገው factor ውስጥ አንደኛው በእቅድ ብቻ አለመመራት ነበረ። Almost ማስቀመጣችን ግን አንድ ነገር ነበር እና እሱ አንድ ችግር ነው ብለን እናስባለን። ሌሎች ከአደረጃጀት ጋር በተያያዘ ነው። አደረጃጀቱ አዲስ ነው። ቅርብ ጊዜ ነው ከክፍለ ከተማ፣ ወረዳ እና በመስጂድ ደረጃ የወረደው። እነዚህን አንድ ላይ አቀናጅቶ የመሄድ ላይ እና ሙስሊሙ ማህበረሰብ ጋር ደግሞ ያለው የተቋም አሰራር ጋር በተያያዘ ያሉ የግንዛቤ issue ዎች አሉና እነዚህን ነገሮች እየቀረፍን በውይይትም ደግሞ ችግሮቹ እንዲፈቱ ከማድረግም አንጻር ስራዎች ሲሰሩ ነበረ። ሌላው የምክር ቤቱን ገቢ እናሳድጋለን ብለን አንድ ጥናት አድርገን ነበረ። ይሄን ጥናት ለማስፈጸም ያሉን ንግድ ቤቶች ምክር ቤቱ የሚያስተዳድራቸው ወቅፎች አሉ፣ ከመስጂድ ጋር ተያይዘው የተሰሩ ያለውን ነባራዊ ሁኔታ ባገናዘበ መልኩ ገበያ ላይ ያለው ዋጋ ተጠንቶ በዛ መሰረት ማስተካከያ ለማድረግ እንቅስቃሴዎች በሚደረጉበት ጊዜ resistance ኦች ነበሩ። Actually ጥናቱ ሲደረግ ማህበረሰቡንም ያማከለ።
ውይይትም ደግሞ ሲደረግበት የነበረ ነበረና ከዛ አንጻር አፈጻጸሙ ላይ አንዳንድ ቦታዎች ላይ resistance ነበረና ይሄም በ2016 ውስጥ ካጋጠሙን ተግዳሮቶች ውስጥ አንደኛው ነው።
የ2016 ሪፖርትን ለጠቅላላ ጉባኤ ያቀረበው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በ2017 በጀት ዓመት እቅዱ ላይ የያዛቸውን እቅዶችም አቶ ሪያድ ዘርዝረዋል። ምክር ቤቱ 9 አብይ ተግባራትን ለይቷል ያሉት ስራ አስኪያጁ ከነዚህ መካከል በከተማው የሚገኙ የመካነ መቃብሮችን ማልማት፣ የመስጂድ ግንባታና የንግድ ቤቶችን የተመለከቱ ፕሮጀክቶች መንደፋቸውን አብራርተዋል።
በ2017 የለየናቸው በእቅድ ደረጃ የተያዘው በጣም ብዙ ስራዎች አሉ። ከዛ ውስጥ ግን ተነቅሰው የወጡ 9 ትላልቅ ስራዎች አሉ። ከዚህ ውስጥ ሶስቱ ቀጥታ ከሙስሊሙ ማህበረሰብ ጥቅም ጋር የሚገናኙ ናቸው። የመካነ መቃብሮቹን የማልማት ስራ፣ የመስጂዶቹን ብዙ መሬት እጃችን ላይ አለ፣ ብዙ in essence ያልገነባንባቸው ማለት ነው። ከሙስሊሙ ማህበረሰብ ብዛትና ጥያቄ አንጻር የመስገጃ ቦታ እጥረት አለ። ይሄ በደንብ መታወቅ አለበት። ግን ባለፉት 2-3 ዓመታት ሂደት ውስጥ እጃችን ላይ የመጡ ቦታዎችን የማልማት ስራ ከፍተኛ ትኩረት ተሰጥቶት በዚህ ዓመት ውስጥ የሚሰራ ስራ ነው። እንዲሁም ደግሞ የመስጂድ እጥረት ያለባቸው የማህበረሰብ ክፍሎች አሉ። እዚሁ ከተማ ውስጥ ሆኖ ወረዳ ሆኖ መስጂድ የሌለው አለ። ወረዳ በመንግስት አደረጃጀት ደረጃ ወረዳ ነው፣ ግን መስጂድ የለውም እና እነዚህን ችግሮች የመፍታት ስራ በዋናነት ተቀምጧል። በአብይ ተግባር ተብሎ 9 የተለዩ እንትኖች አሉ። ከዛ ውጪ ደግሞ ከፕሮጀክት አንጻር ምክር ቤቱ አሁን በዋናነት በበጀት ደረጃ የሚጠቀመው አብዛኛው ከንግድ ቤቶች የሚያሰባስበው ነው። እነዚህ ንግድ ቤቶች አሁን ከተማ ውስጥ ካለው ከልማት ጋር በተያያዘ ነባር የድሮ ንግድ ቤቶች ስለሆኑ የከተማውን ገጽታ በጠበቀ መልኩ፣ የከተማውን ጊዜያዊ ሁኔታ ባገናዘበ መልኩ ፕሮጀክቶችን መገንባት ይፈልጋልና ይሄ በዋናነት የፕሮጀክት ግንባታ ትላልቅ አምስት ፕሮጀክቶችን ይዘናል። በዚህ ዓመት ውስጥ እንጀምራለን ብለን እና አንዋርንም ሌሎች ትላልቅ ቦታዎችንም ያማከለ ቦታ ማለት ነውና እነዚህ ያሉ።
በዛሬው የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ጠቅላላ ጉባኤ ላይ የፕሬዝዳንት ጽህፈት ቤት ኃላፊ አቶ ካሊድ መሐመድ ሽኝት ተደርጎላቸዋል። በዛሬው ዕለት ሽኝት የተደረገላቸው አቶ ካሊድ መሐመድ በአዲስ አበባ ከተማ አስተዳደር የኮሚኒኬሽን ቢሮ ውስጥ አዲስ ኃላፊነት ስለተረከቡ ነው። አቶ ካሊድ መሐመድ በከተማው አስተዳደር የኮሚኒኬሽን ቢሮ ውስጥ የምክትል ቢሮ ኃላፊነት ሹመት አግኝተዋል ተብሏል። አቶ ካሊድ መሐመድ በአዲስ አበባ ከተማ አስተዳደር ውስጥ አዲስ ሹመት ከማግኘታቸው አስቀድሞ ያለፉትን ዓመታት በቆዩበት የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ውስጥ የፕሬዝዳንት ጽህፈት ቤት ኃላፊ በመሆን ሲሰሩ ነበር። ከዚህ ኃላፊነት በፊት ደግሞ የምክር ቤቱ ሕዝብ ግንኙነት ኃላፊ ሆነው አገልግለዋል። የቀድሞ የምክር ቤቱ ባልደረባ በአሁኑ ሰዓት በአዲሱ ኃላፊነት በስራ ላይ እንደሚገኙም ታውቋል። ኢትዮጵያ ከሀገራት ጋር የምታደርገውን የወደብ ድርድር አጠናክራ እንደምትቀጥል የውጭ ጉዳይ ሚኒስቴር አስታወቀ። የኢትዮጵያ መንግስት የወደብ ድርድሩን አጠናክሮ እንደሚቀጥል የውጭ ጉዳይ ሚኒስቴር አስታውቋል። ይህ የመንግስት እቅድ ይፋ የተደረገው የሚኒስቴሩ ቃል አቀባይ አምባሳደር ነቢዩ ተድላ በሰጡት ሳምንታዊ መግለጫ ወቅት ነው። አምባሳደር ነቢዩ በመግለጫቸው መንግስት በተያዘው ሳምንት መጀመሪያ በቱርክ ከሶማሊያ ጋር ያደረገውን የወደብ ድርድር አንስተው ማብራሪያ ሰጥተዋል። በዚህ ድርድር ላይ መንግስት አቋሙን ይፋ ማድረጉን የጠቀሱት አምባሳደሩ የሰሞኑ ድርድር ኢትዮጵያ ለወደብ ያላትን ቁርጠኝነት ያሳየችበት እንደነበረ ገልጸዋል። ቃል አቀባዩ በመግለጫቸው ኢትዮጵያ እንደ ሀገር የባህር በር ጥያቄ ስታነሳ እንደ ነውር ነበር የሚቆጠረው ያሉ ሲሆን በአሁኑ ወቅት ግን ይህ አመለካከት መቀየሩንም ጠቁመዋል። ይህ የአመለካከት ለውጥ ከአደራዳሪዋ ቱርክ ጀምሮ መታየቱንም አስረድተዋል። አምባሳደር ነቢዩ ከወደብ ጋር በተገናኘ ኢትዮጵያ በቀጣይም ቢሆን ያለምንም ግጭት ጥያቄዋን ማቅረቧን ትቀጥላለች ብለዋል። በቀጣይም ከሶማሊላንድና ከሶማሊያ ጋር የሚካሄዱ ድርድሮች ይህንኑ ከግምት አስገብተው የሚቀጥሉ እንደሚሆንም ቃል አቀባዩ ጠቁመዋል።
አደራዳሪው የቱርክ መንግስትን ጨምሮ ሁሉም ዓለም አቀፍ አጋሮቻችን ኢትዮጵያ በሰላማዊና በህጋዊ መንገድ የባህር በር እንደሚያስፈልጋት ተቀብለዋል ማለት ነው። ይሄ ትልቅ notable የሆነ progress ነው ለኛ። ስለዚህ በዛው አቅጣጫ አሁንም አጠናክረን የምንቀጥለው እንቅስቃሴ ቢኖር ያለምንም ግጭት ክልሉን ወደ አልተፈለገ አለመረጋጋት ውስጥ በማያስገባ መልኩ የባህር በር ጥያቄያችን ተጠናክሮ የሚቀጥል ይሆናል። ኢትዮጵያ ብዙ አማራጮች አሏት። ከሶማሌላንድም ጋር ይሁን ከሶማሊያ ፌዴራል መንግስት ጋር የሚደረጉ ድርድሮች ይህንን ከግምት ውስጥ አስገብተው የሚካሄዱ ይሆናሉ።
ኢትዮጵያ ወደብ ለማግኘት ከሶማሊያ ጋር በቱርክዬ መዲና አንካራ ያደረገችው ሁለት ዙር ውይይት ባለመስማማት መጠናቀቁን ተከትሎ ድርድሩ ለሶስተኛ ዙር መቀጠሩ የሚታወስ ነው።
በአንካራ የተከናወነው ውይይት በቀጣይ ወር ይቀጥላል ተብሏል። በቱርክ አሸማጋይነት እየተካሄደ የሚገኘው ውይይት በቀጣዩ መስከረም ወር መጀመሪያ እንደሚቀጥል የተናገሩት የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን ነበሩ። አምባሳደር ነቢዩ ተድላም ኢትዮጵያ በቀጣይም በድርድሩ የምታደርገውን ተሳትፎ በዛሬው ዕለት አረጋግጠዋል። ኢትዮጵያ በዚህ ሳምንትም ሆነ በቀደመው ጊዜ ባደረገችው ድርድር የተወከለችው በውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ነበር። ወደ ቱርክ ባቀናው የኢትዮጵያ ልዑክ ውስጥ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ እና የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢሌኔ ስዩም ተካተውበታል። በተሽከርካሪ ተጭኖ በህገ ወጥ መንገድ ሲጓጓዝ የነበረ ስኳርና ዘይት በቁጥጥር ስር ማዋሉን ፖሊስ አስታወቀ። የአዲስ አበባ ፖሊስ በተሽከርካሪ ተጭኖ በህገ ወጥ መንገድ ሲጓጓዝ የነበረ ስኳርና ዘይት በቁጥጥር ስር ማዋሉን ፖሊስ ያስታወቀው በዛሬው ዕለት ነው። የከተማው ፖሊስ በህገ ወጥ መንገድ ሲጓጓዝ የነበረው በልደታ ክፍለ ከተማ በተለያዩ ወረዳዎች መሆኑንም ገልጿል። የልደታ ክፍለ ከተማ ፖሊስ መምሪያ የሙስና ገቢዎችና ሸማቾች ወንጀል መርማሪ ዋና ሳጅን ኃይሌ አለሙ እንደገለጹት፣ በክፍለ ከተማው ወረዳ 9 ልዩ ቦታው ጨፌ መብራት ተብሎ በሚጠራው አካባቢ የሰሌዳ ቁጥር ኮድ 3 ቢ 32 32 8 አዲስ አበባ የሆነ አይሱዙ ተሽከርካሪ ጨለማን ተገን በማድረግ በህገወጥ መንገድ 70 ኩንታል ስኳር ጭኖ ሲንቀሳቀስ በፖሊስ አባላት በቁጥጥር ስር ውሏል። በተመሳሳይ በክፍለ ከተማው ወረዳ 3 ልዩ ቦታው ደቡብ ሆቴል ተብሎ በሚጠራው አካባቢ የሰሌዳ ቁጥሩ ኮድ 3 28273 አዲስ አበባ የሆነ አይሱዙ ተሽከርካሪ 60 ኩንታል ስኳር ጭኖ ሲጓጓዝ ተይዟል። በዚሁ ወረዳ ዝግታ ተብሎ በሚጠራው አካባቢ የሰሌዳ ቁጥሩ ኮድ 3 46489 አዲስ አበባ የሆነ አይሱዙ መኪና 60 ኩንታል ጤፍ ጭኖ ሲንቀሳቀስ የፖሊስ አባላት ባደረጉት ክትትል ሊያዝ መቻሉን የጠቀሱት መርማሪው፣ በሌላ በኩል አብነት አደባባይ ተብሎ በሚጠራው አካባቢ በኮድ 3 98959 አዲስ አበባ በሆነ አይሱዙ ተሽከርካሪ 350 ካርቶን የፓልም ዘይት ተጭኖ ሲጓጓዝ በቁጥጥር ስር መዋሉን አስረድተዋል። ሀገራዊ የማክሮ ኢኮኖሚ ማሻሻያውን እንደ ምቹ አጋጣሚ በመጠቀምና ጤናማውን የገበያ ስርዓት በማወክ በህገ ወጥ መንገድ መክበር የሚፈልጉ አንዳንድ ነጋዴዎች ከዚህ ድርጊታቸው ሊታቀቡ እንደሚገባ ያሳሰበው የአዲስ አበባ ፖሊስ፣ በእነዚህ ህገ ወጦች ላይ ህጋዊ እርምጃ እንዲወሰድ ለማድረግ የሚያከናውነውን የቁጥጥር ተግባር አጠናክሮ እንደሚቀጥል አስታውቋል። ህብረተሰቡም ምርት የሚደብቁና ያልተገባ የዋጋ ጭማሪ የሚያደርጉ ነጋዴዎችን አጋልጦ በመስጠት እያደረገ ያለውን ትብብር አጠናክሮ እንዲቀጥል ጥሪ አቅርቧል። የዓለም ጤና ድርጅት የዝንጀሮ ፈንጣጣ ዓለም አቀፍ ድንገተኛ የህብረተሰብ ጤና አደጋ ሆኗል አለ። የዓለም ጤና ድርጅት በአፍሪካ አንዳንድ አካባቢዎች የተከሰተውን የዝንጀሮ ፈንጣጣ ዓለም አቀፍ አሳሳቢ ድንገተኛ የህብረተሰብ ጤና አደጋ ሆኗል ሲል አውጇል። ድርጅቱ ይህንኑ በዋና ዳይሬክተር ዶክተር ቴድሮስ አድሃኖም አሳውቋል። ቀደም ሲል የዝንጀሮ ፈንጣጣ ይባል የነበረው ተላላፊው በሽታ በአፍሪካ በዲሞክራቲክ ሪፐብሊክ ኮንጎ ለመጀመሪያ ጊዜ በተከሰተ ወቅት ቢያንስ 450 ሰዎችን የገደለ ነው። በአሁኑ ወቅት በመካከለኛውና በምስራቅ አፍሪካ ተሰራጭቷል የተባለው በሽታው አዲሱ ዝርያ የሚሰራጭበት ፍጥነትና ከፍተኛ የሞት ምጣኔው ሳይንቲስቶችን አሳስቧል ተብሏል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በሽታው በአፍሪካና በሌሎች አካባቢዎች የመስፋፋት እድሉ በጣም አሳሳቢ መሆኑንም ጠቁመዋል። ዶክተር ቴድሮስ ይህን ወረርሽኝ ለማስቆምና ሕይወትን ለመታደግ የተቀናጀ ዓለም አቀፍ ምላሽ አስፈላጊ ነው ብለዋል። ኤምፖክስ የሚተላለፈው በቅርብ ግንኙነት፣ በቆዳ ለቆዳ ንክኪና ከሌላ ሰው ጋር በመነጋገር ወይም በመተንፈስ ነው። በሽታው ጉንፋንን የሚመስሉ ምልክቶች፣ የቆዳ ቁስሎች የሚያስከትል ሲሆን ለሞት ሊዳርግም ይችላል። የሕክምና ባለሙያዎች በበሽታው ከ100 ሰዎች አራቱ ለሞት የመዳረግ ዕድል አላቸው ይላሉ። በዓለም ጤና ድርጅት የህብረተሰብ ጤና አደጋ ሆኗል የተባለው የፈንጣጣ በሽታ በኢትዮጵያ እስካሁን ድረስ ያጠቃው ሰው አለመኖሩን ጤና ሚኒስቴር አረጋግጧል። ጤና ሚኒስቴር በኢትዮጵያ ቦሌ ዓለም አቀፍ አውሮፕላን ማረፊያን ጨምሮ በሞያሌና ሌሎች የመግቢያ ቦታዎች የቁጥጥርና ማጣራት ስራ እየተከናወነ ነው ብሏል። ሚኒስቴሩና የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ከሚመለከታቸው አካላት ጋር በመሆን በቅርበት ክትትል እያደረጉ መሆኑ የተገለጸ ሲሆን እስካሁንም በኢትዮጵያ በበሽታው የተያዘ ሰው አለመኖሩ ተረጋግጧል። በዝንጀሮ ፈንጣጣ የተያዙ ሰዎች ከሚያሳዩቸው ዋና ዋና ምልክቶች መካከል ትኩሳት፣ ራስ ምታት፣ የእጢ እብጠት፣ የጡንቻና የጀርባ ህመም፣ ሽፍታ፣ የቆዳ ቁስለት እንዲሁም የአቅም ማጣት ይጠቀሳሉ። ሐማስ በዶሃ ድርድር አይሳተፍም ተባለ። የፍልስጤሙ ሐማስ በዛሬው ዕለት በኳታር ዶሃ በሚካሄደው ድርድር እንደማይሳተፍ ተሰምቷል። ሐማስ በድርድሩ አልሳተፍም ያለው ለወጉ ያህል መሳተፍ ታክቶኛል በሚል መሆኑም ተነግሯል።
ድርጅቱ ይህን ማለቱ የተሰማው በዛሬው ዕለት አሜሪካ፣ ግብጽና ኳታር የቀደመውን ድርድር ለማስቀጠል ቀጠሮ በያዙበት ወቅት ነው። ነገር ግን ሐማስ የዛሬው የሰላም ድርድር እምነት የሚጣልበት እንዲሆን ግልጽ ፍኖተ ካርታ ያለው መሆን አለበት ብሏል። ፍኖተ ካርታው በግንቦት ወር በአሜሪካው ፕሬዝዳንት ጆ ባይደን የቀረበው እንዲሆን የጠየቀው ሐማስ እስራኤል በየጊዜው ጦርነቱን ለመቀጠል አዳዲስ ቅድመ ሁኔታዎችን እያስቀመጠች ሕዝባችንን እየጨረሰች ነው ሲል ከሷል። በሐማስና እስራኤል መካከል ተኩስ ያስቆማል በሚል ሲካሄድ የቆየው ድርድር ከ2 ሳምንት በፊት የሐማሱ መሪ ኢስማኤል ሀኒያ መገደላቸውን ተከትሎ የመሳካት እድሉ እየጠበበ መምጣቱን ተንታኞች ይገልጻሉ። በእስራኤል መገደላቸው የተነገረው ኢስማኤል ሀኒያ ከሐማስ በኩል ዋና ተደራዳሪ ነበሩ። የኢስማኤል ሀኒያ ግድያ የተፈጸመው በኢራን ቴህራን መሆኑም ጉዳዩ እንዲካረር ማድረጉ ይነገራል። ኢራን የኢስማኤል ሀኒያን ግድያ እንደምትበቀል ማሳወቋ የሚታወስ ነው። አሜሪካ በበኩሏ ይህ የሰላም ስምምነት ሀሳብ ቶሎ እንዲፈረም ማድረግ ኢራን ወስደዋለሁ እያለች ያለችውን የበቀል እርምጃ ለማስቆም ሁነኛ ሚና ይጫወታል ብላ እንደምታምን ባለስልጣናቷ ይናገራሉ። ኢራን በአንጻሩ በማንኛውም ወቅት የኢስማኤል ሀኒያን ግድያ ለመቀበል በእስራኤል ላይ የአየር ጥቃት ልትሰነዝር እንደምትችል እየዛተች ነው። ከሐማስ ጋር ድርድር የሚያደርጉ የእስራኤል ባለስልጣናት በጋዛ በወሰዱት መጠነ ሰፊ ጥቃት 40 ሺህ የሚጠጉ ንጹሐን ሰዎችን ቀጥፈዋል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።